በጣም ትችት ስለበዛ አብዝቼ እንዳልተች ፈልጌ ነው እንጂ የእኛ ሀገር ትምህርት መልካም ስብዕናም አያረግም፣ ጥሩ ባለሙያም አያረግም። ሁለቱም የሌለ እንዳለመታደሉ ነው ማለት ነው። ግን እንዳልኩት ቁስል ስለሆነ ብዙ ነገር ትችት ባበዛን ቁጥር ተስፋ መቁረጥ እንዳይመጣ ነው እንጂ እኔ አሁን የአለማያ ግብርና ዩኒቨርሲቲ ስጨርስ የደን ባለሙያ ተብዬ የመጀመሪያ መንዝ ተመደብኩና ችግኝ ጣቢያ ሲሄድ የችግኝ አፈላልን ያስተማረኝ እዛ ብዙ ዓመት foreman ሆኖ የሰራ ሰውዬ ነው፣ ያልተማረ ሰውዬ ማለት ነው። አለማያ ውስጥ እንደዛ አልተማርንም። ስለ temperate forest ምናምን ስለ አማዞን ዝም ብለው ሲያዞሩን ሲያዞሩን እንጂ እታች የሆነች ነገር ጭቃ አርገህ ፍግ ከእንትን ጋር ስንት percent አርገህ ዘሩ እንዴት treat ምንም እና pretend ለማድረግ ለሞከርኩ አዋቂ ለመምሰል ማለት ነው። በስራ ዘመኔ እኔ ራሳችሁን እንድትገልጡ ነው ብዙዎቻችሁ። አንድም ቀን ዲግሪ ጠቅሞኝ አያውቅም። አንድም ቀን በህገ ልቦናና በብርሃን በልቦና ብርሃን ነው እንጂ ምንም ዲግሪ የሰጠኝ ምንም ነገር የለም። እንደው ማያሰለቻችሁ ከሆነ real story ብነግራችሁ ደስ ይለኛል። ያስተማረኝ የአባቴ ወንድም ነውና ብዙ story አለና አለማያ ግብርና ደረሰኝ አልኩት። እሱ ሰባተኛ ክፍል ይሄ መታሰቢያነቱ ብርሃነ ዋስ የሚለውና እኛን ለማሳደግ ከሰባተኛ ክፍል አቋርጦ ነው የሄደው ገጠር የገባውና ብዙ ሰፊ እርሻ መሬት ነበረን እና ምን አለኝ፣ ግብርና እኮ አለማያ ደረሰኝ፣ አለማያ ግብርና ዩኒቨርሲቲ ነበር የሚባል ስለው፣ አይ አለማየሁ ግብርናውማ እኔ ያለሁበት አይደል፣ ሌላ ብትማር ነበር እንጂ የሚሻል ምናምን አለኝ። Of course በምርጫ አይደለም። እና ምን አልኩት፣ ያንተ ግብርና እኮ ኋላ ቀር ነው፣ እኔ አሁን የምማረው በጣም የዘመነ ነው ምናምን፣ አዎ ምናምን ብየው ሄድኩ። ከዛ በአመቱ ለረፍት ሄድኩ። ስሄድ ሰፊ የጤፍ እርሻ ነበረንና አሁን ከስንት ጊዜ በኋላ ነው ምክንያቱ የገባኝ። ተዘራ አልበቅል አለ። እኔ ነበር የምጠበቀው ምክንያቱ እንዳብራራ ማለት ስለተማርኩ ማለት ነው። እና ተመልሼ ሄድኩኝ። ምንም ነገር የለም። በቃ ተንደርድሮ እንደገባው ነው ማሳየር ነው። አልበቅል አለ እኮ እና የሆነ ሰው አሳዩዋ ታዲያ ምናምን አልኩኝ። እንዴ ግብርና ነው መማር አላልከኝም እንዴ? አይ እንደዚህ ያለ ትምህርት የኛ የለውም። እውነትም sophomore ምናምን የጂኦግራፊ በቃ የሆነ እንትን philosophy አንጎል የሚያደርግ የካንት ምናምን ነው ሲያስተምሩን የከረሙ በቃ አንጎል። ከዛ በኋላ ግን አንድ ሰውዬ አካባቢ ተጠራና የማስታውሰው ከብት ይምጣና ይጠቅጥቀዋል። ለካ የሆነው ምንድነው water logged አድርጎታል። ኦክሲጅን የለም አፈር ውስጥ። ከብቶቹ ሲጠቀጥቁት capillary ው ተከፈተ እና በቀለ። አሁን ነው እንግዲህ ስንት ዓመት ለፍቼ የገባኝ አእምሮ ስለሚረብሸኝ ማለት ነው። ሁለተኛ ዓመት ሆነ ሶስተኛ ዓመት ደን ነው የምማር አልኩት። አዎ ደን ነው የምትማር? አዎ ነው ጥሩ ነው ምናምን። ከዛ እንደዚሁ ሌላ ጥያቄ ጠየቀኝ። Story ውን ለማሳጠር ምንም መልስ የለም። አሁን የሆነ ባህር ዛፍ እንትን ብሎበት ነው። Anyway ደን ነው አልካ እንደ የለም እሱ መልስ የለም። ከዛ ለማስተርስ ስዊድን ሄድኩ መጣው። ያው ብር አሁን ኑሮ መደጎም ጀመርኩ የእሱን ማለት ነው። በትምህርቱ አይደለም በ side way በመጣው ነገር ነው። በነገራችን ላይ የእኛ ውጤት by product ነው እንጂ የትምህርቱ ውጤት አይደለም። አሁን ስዊድን ሲሄድ በዛች ባጠራቀምኳት አበል ነው ህይወቴ የተቀየረው እንጂ በዲግሪ አይደለም። አሁን ህይወቴ የተቀየረው በ by product ነው፣ እግረ መንገድ ነው። ብዙ ሰው ውጭ ሀገር ይሄዳል፣ ብር ቆጥቦ ይመጣል፣ ቤት ይሰራል። መጥቶ ግን ምንም ከዛ እንደዛ ሆነ ሆነ ዶክትሬት ተማርኩና ስመለስ ዶክተር የሚለው title ቤተሰብ ውስጥ ፍንጥዝያ ፈጠረ። ሐኪም የሆንኩ መስሏቸው ነው actually። እና ከዛ አንድ አጎቴ መጣ፣ ሽማግሌ ነው። በቃ ቁጭ አለ ጎኔ እና በቃ ህመሙን ይነግረኝ እንደዚሁ ይገርማል። አለማየሁ እንኳን አንተ እንትን አልክልኝ እንጂ እንደው አንተ እንደው ምናምን እንደዚህ እንደው እንኳን አንተ እስከ ዛሬ ድረስ እንደው የማይረባ ትምህርት እያለ አሁን ነው ትምህርቷን የተማርካት ምናምን አለኝ። ከዛ ወንድሜ ለካ ሲያር ኑሯል። አይ ወይ አለ፣ አይ ወይ አለማየሁ እኮ ሰው የሚያክም አይነት ዶክተር አይደለም፣ ዝም ብለህ መታከሚያ ጠይቀው ምናምን አለ።
እና አየህ፣ ያዳበረው ነገር ወንድሜ ከእኔ ውስጥ ገንዘብ ነው፣ መታከሚያ ነው እንጂ እውቀት እንደሌለኝ ሰው ገምቷል። እና through time አሁን ቅርብ ጊዜ በሙሉ ሰዎች ሁሉ ሲያወሩ አይ እኔ ምን እንደተማረ አላውቅም፣ ዋናው ግን ያው ህይወቴን ቀይሮልኛል ምናምን፣ ህይወቱን ቀይሬያለሁ። Actually የተሻለ ኑሮ ይኖራል። ግን ወንድሜን ብትጠይቀው አሁን አለማየሁ መሀይም እንደሆነ ነው የሚያውቅ። ምንም ደፍሮ አይናገረውም እንጂ በሱ ውስጥ ያለው who we are ኢትዮጵያ scholars ማለት እንደዚህ ነን። ኑሯችን የተቀየረው እንዳልኩ በ by product ነው። የደን ባለሙያ ሁኜ ደን አልምቼ ወይም የ genetics ሀብት አልምቼ አይደለም። እንስሳት ባለሙያ ተምረን እኮ ዶሮ ማያረባ ብዙ ሰው አለ። Animal science ዲግሪ ይዞ ማለት ነው። ላም እንዴት እንደሚታለብ አያውቅም፣ ግን ማስተርስ ሊኖረው ይችላል የእንስሳት። እና እናንተ በዚህ ነፃ ናችሁ። Social science ግድ የለም፣ ግን natural science ውስጥ ያለው chemist ከሆንክ you need to have, at least you should have your own business by now። በቃ የለም እኮ። ስለዚህ የትምህርት ስርዓታችን ላስታመው ብዬ ነው እንጂ በእኔ እምነት ጥሩ ባለሙያም ጥሩ ስብዕናም የለውም፣ አያረግም። Okay፣ ግድ የለም አንዳንዶች ስለሚኖሩ። ስለ ስብዕናው ግን የት ቦታ ላይ ነው ስለ ስብዕና የተማርነው? ከአንደኛ እስከ እኔ አስራ ምናምን እንግዲህ እኮ የት ቦታ ላይ ነው ስለ መልካም ስብዕና፣ ስለ morality የተማርነው? አልተማርንም እኮ። እስኪ አዲስ አበባ ዩኒቨርሲቲ የተማራችሁ ሰው የት ላይ ነው ስለ morality የተማርነው? የትም ቦታ የለም። ስለዚህ እውቀት እንኳ ቢኖር ጨካኝ አዋቂዎች ሆን። አየህ፣ ስለ engineering ስናስብ እኮ ቶሎ ብሎ የሚያስበው እንዴት አድርጌ ከዚህ ህንፃ ላይ ወይ ከዚህ መንገድ ላይ አገኛለሁ የሚል መሐንዲስ ብታስብ ምን፣ ሐኪም ሲሆን መጀመሪያ የሚያስበው ክሊኒክ ከፍቶ እንዴት አድርጎ manipulate አድርጎ ሕክምናውን እንደሚወስድ ነው። ይሄ በነገራችን ላይ ሃዋርድ ጋርድነር ነው የተናገረው። አሜሪካዊ neurologist ነው። በጣም የታወቀ philosopher ነው። ምንድን ነው ያለው? መጥፎ ሰው ጥሩ ባለሙያ አይሆንም፣ መጥፎ ባለሙያም ጥሩ ሰው ሊሆን አይችልም ያለው ማለት ነው። ሁለቱም ሲሟላ ነው። እንግዲህ አንዳንዱ ሰው ጥሩ ባለሙያ መጥፎ ሰው ይሆናል። አንዳንዱ መጥፎ ባለሙያ ጥሩ ሰው ይሆናል። አንዳንዱ ጥሩ ሰው ጥሩ ባለሙያ ይሆናል። ይሄ ነው የሚፈለገው። መጥፎ ሰው መጥፎ ባለሙያ ሲሆን ግን እግዚአብሔር አይጣል። አሁን እኛ የደረስን ወደ አራተኛው corner ነው። እኔ አሁን training ስሰጥ እስኪ ራሳችሁን አስቀምጡ እላለሁ፣ እንደዚህ matrix አስቀምጬ ማለት ነው። እና አንዳንድ ጊዜ ሙያም ሳይኖረን ጠባይም አተን እንዴት ይሆናል? እንዴት እስቲ ቁመ ከምትውል ብሎ ቡቲክና እስቲ እዚህ ቁምና ትንሽ ገንዘብ ልስጥ ያለን ሰው ከሰረከው ወይ ሙያ የለህ ወይ እምነት የለህ፣ እንዴት ትሆናለህ? እስኪ እንደው ይሁን ተብሎ በህዝብ ተመርጠህ እስቲ እንደው ባይሆን ፓርላማ ቢገባ ተብለህ ፓርላማ ገብተህ ሚኒስተር ሁነህ ክፉም ሁነህ እውቀትም አተህ እንዴት ትሆናለህ? እድልም ተሰጥቶህ። እኔ እኮ በጣም እኮ አሁን እኮ የቸገረን መጥፎ ባለሙያ መሆናቸው ብቻ አይደለም፣ ጠባያቸው ነው። አሁን እኛ በኢትዮጵያ ባሉ leadership ውስጥ ያለው እውቀት መቼም ግድ የለም፣ ግን እንዴት ጠባይ እናጣለን? እንዴት ትህትና፣ እንዴት ቅንነት እናጣለን? ስለዚህ የትምህርት ስርዓቱ perpetuate እያደረገ ነው የሚሄደው፣ inbreed እያደረገ ነው የሚሄደው። Inbreeding የምንለው አለ በ ecology concept፣ ከመሰሉ ጋር ሲዳቀል inbreed ያደርጋል። አሁን አንድ ዛፍ 10 ዛፎች እዚህ አካባቢ ኖሩ እርስ በርሳቸው ከተዳቀሉ after some time genetic drift ያጋጥማቸዋል፣ ይሞታሉ። ለዚህ ነው ሰው ከዘመዱ ጋር የማይጋባው፣ ለዚህ ነው፣ drift እንዳይገጥመው ነው። ስለዚህ ራቅ አድርገህ ከሰባት ትውልድ ተቆጥሮ የምንጋባው።